ማህሌታውያን፣ ላይካነ ምስጢር፣ ስዩማነ እግዚአብሔር ወንድሞች ዲያቆናት፣ የምእመናንን ልብ በዝማሬ በውዳሴ ልታረሰርሱ እግዚአብሔር በክብሩ ሰገነት የሰበሰባችሁ የጠራችሁ ተጋባዥ ዘማሪያንና የቤተ ክርስቲያናችን የውበት አጸድ የሰንበት ትምህርት ቤት መዘምራን፣ እግዚአብሔር በአስደናቂ ጥሪ ድንቅ የማዳኑን ሥራ ሊሰራላችሁ በክብሩ ሰገነት የጠራችሁ ክቡራን ክቡራት ምእመናን ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የመንፈስ ቅዱስ ማደሪያ ወጣቶች ሁላችሁ እንደምን አደራችሁ? እንደምን ከረማችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሜን። ልዑል አምላካችን የቅዱስ መርቆሬዎስ አምላክ ልዑል እግዚአብሔር የእርሱን ቸርነት የቅዱሳኑን በረከት የድንግል ማርያምን ፍቅር የእኛን ብርታትና ትጋት ሊያሳየን ሊያስተምረን ሊገስጸን ከማያልቀው አባታዊ የሕይወት ምንጭ እንድንቀዳና በዘላለማዊ ሕይወት እንድንኖር በዚህ ቅዱስ ስፍራ የጠራን የአባቶቻችን አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ልዑል እግዚአብሔር ክብር ምስጋና ይግባው። ንጽሕተ ንጹሐን ቅድስተ ቅዱሳን የደካሞች ብርታት የሐዘንተኞች መጽናኛ የወደቁት ሁሉ ትንሣኤ የተስፋ ገነት መንግሥተ ሰማያት መግቢያ አንቀጸ ብርሃናችን የእናቶቻችን የእህቶቻችን የሴት ልጆቻችን መመኪያ የዓለም ሁሉ የድህነት መሰረት የተጣለባት እመ አምላክ ወላዲተ አምላክ አቁራሪተ መዓት ድንግል ማርያም ልዑል አምላክ በሰጣት ጸጋና ክብር ሁሉ የተመሰገነች ትሆንልን። የዚህ ታላቅ በልጅነትና በወጣትነት ዕድሜው በበረከት አባት ለመሆን ለእኛ የተሰጠን ቅዱስ መርቆሬዎስ በረከቱና ረድኤቱ በሁላችን አድሮ ይኑር። ወወረስኩ ስማከ ለዓለም እስመ ሐሴቱ ለልቤ ውእቱ። የልቤ ደስታ ነውና የምስክርነትን ጸጋ ለዘለዓለም ወረስኩ ብሎ ልበ አምላክ ዳዊት በመዝሙር 118 ቁጥር 111 ላይ ባስቀመጠልን ኃይለ ቃል እግዚአብሔር ይናገረናል። እኛ ዛሬ በዚህ ቅዱስ ስፍራ የእግዚአብሔር መልአክ ቀስቅሶ ወደዚህ ቅዱስ ስፍራ ሲያደርሰን ለማይጠቅም ለማይረባ ነገር አይደለም። ምክንያቱም እኔ የሚረባህን የማስተምርህ ወዳዘጋጀሁትም ስፍራ መርቶ የሚያደርስ እኔ አምላክ እግዚአብሔር ነኝ ይላል። የሚነግረንን ልብ ካደረግን ጽድቁን ጀምረነዋል፣ ጨርሰነዋልም። ጀምረነዋል በቅድስናው ስፍራ ስላለን ጨርሰነዋል። ቃሉን በልቦናችን አሳድረን የዘላለም ርስት ወራሾች እንደሆን ካመን ጽድቁንም እዚሁ ጨርሰናል። ምክንያቱም ጻድቅን በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል ተብሎ ተጽፏልና ስሙ ለዘላለም የተመሰገነ ይሁን አምላካችን። ቅዱስ መርቆሬዎስ ገና የእግዚአብሔር ልጅ ሳይሆን ስሙ ፒሉፓዴር ይባል ነበር። ሁልጊዜ እኔ የዚች ቅድስት ቤተ ክርስቲያን አገልግሎትና ቅድስናዋ የሚገርመኝ ለሀገሯ ቅዱሳንም እንደገና ከሀገሯ ውጭ ላሉ ቅዱሳንም የምትሰጠው ክብር እጅግ የላቀና ታላቅ ነው። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሰውን በአርአያችን በምሳሌያችን እንፍጠር እግዚአብሔር ስላለ ሰው ሁሉ ጠቆረም ነጭም ሆነ ቢጫም ሆነ ሰው ሰው ነውና ብላ ለሰው ሁሉ ክብርን የምትሰጥ ቅድስት ቤተ ክርስቲያን ናት። እንደዚህች አይነት ቤተ ክርስቲያን በሰማይ እንጂ በምድር የትም የለም። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ታዲያ ቅዱስ መርቆሬዎስ ወላጆቹ አረማውያን ናቸው፣ እግዚአብሔርን የማያውቁ የነበሩ። እግዚአብሔር ወዶ ግን እግዚአብሔር መርጦ ግን ይሄን የጽድቅ ፍሬ፣ ይሄን የበረከት ፍሬ፣ ይሄን የቅድስና ፍሬ፣ ይሄን ዘላለማዊ ርስት ገንዘብ አድርጎ ለእኛም ርስቱን እንደሚያካፍለን የታመነ ልጅ በማኅፀናቸው ከአብራካቸው ይገኛልና እነዚህን ሰዎች እግዚአብሔር መርጦ የእግዚአብሔር ሰዎች አደረጋቸው። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ሰው ሲሆኑ አባትየው ስሙ ኖህ፣ እናትየው ደግሞ ያቺ ቅድስት ታቦት ተብለው ስም ወጣላቸው፣ የክርስትና ስማቸው። አዎ እግዚአብሔርን አመስግኑ። እግዚአብሔር ልጅ የመሆን ስልጣን ስም ነው። እግዚአብሔር የእግዚአብሔርን ክብር ገንዘብ የማድረግ ስም ነው። ዛሬ ብዙዎቻችን ክርስትና ስም ማን ነው ሲባል ከበደ ነው፣ አስጨናቂ ነው፣ ታየች እያሉ የሚናገሩ ብዙ ሰዎች አሉ። እኔ ስለገጠመኝ ነው። እንዴት የከበረው ስም ይጠፋብናል? ስጋዊው ዓለማዊውን ተሸክመን መንፈሳዊው ነገር እንዴት ይርቀናል? እግዚአብሔር በጥበብ በማስተዋል ያደለን። ታዲያ ከዚህ በኋላ ነው እነዚህ ሁለቱ ደጋግ ቅዱሳን እንደ እግዚአብሔርና እንደ ጸጋ ዘአብ ፍቅራቸው ጽኑና ንጹሕ ፍቅር ነበረና እግዚአብሔር እነዚህ ሁለቱ ቅዱሳን ያሉበት ትንሽ አስቸጋሪ ፍጥረታት የነበሩበት ገጸ ከለባት ይባላሉ። ፊታቸው የውሻ ነው። ነገር ግን ባህሪያቸው የተደበላለቀ አንዴ የአውሬ አንዴ የሰው እየመሰለ የሚኖሩ ፍጥረታት የነበሩበት ነበረ። በዛ ቦታ ላይ እግዚአብሔር ያው ህዝቡም ፀሐይ ላይ ነው አይደለም፣ እኔንም ይምታኝ። እግዚአብሔር ይስጥልን አባቴ። ታዲያ እነዚህ ቅዱሳን እግዚአብሔር ወዶና ፈቅዶ እነዚህ አራዊት ሰውም አራዊትም ባህሪ ያላቸው፣ በዚህ አጋጣሚ እግዚአብሔር ሰው የነበረውን አውሬ ማድረግ ይቻለዋል። ትንቢተ ዳንኤል ምዕራፍ 4ን አንብቡ። በትዕቢት የሚነፋፋውን ከኔ ይልቅ ማን የሚለውን ከኔ ይልቅ እንደኔ ያለ አዋቂ ባለስልጣን፣ ጥበበኛ፣ ክቡር ባለ ሀብት፣ መልከ መልካም ስንቱን ነው የምንደረድረው? ራሳችን ከሰው ጋር ስናነጻጽር ክርስቲያን ሁል ጊዜ ራሱን የሚያይ እንጂ ራሱን ከሌላ ጋር የሚያነጻጽር አይደለም። ሁሌ ራሱን የሚያይ ራሱን የማይ እንደነ ቅዱስ መርቆሬዎስ በክብር በጸጋ ይኖራል፣ ታምኖ ይኖራል። አባትየውና የቅዱስ መርቆሬዎስ አባት ኖህና የቅዱስ መርቆሬዎስ አያት ስራቸው አደን ነው። ወደ አደን ሲሄዱ እዛ እነዛን ሰዎች አገኟቸው። ወዲያው አያትየውን ቁርጥምጥም አድርገው ሲበሉት ከጨረሱ በኋላ ወደ አባትየው ሲመጣ የእግዚአብሔር መልአክ ለነሱም ለኖህም ተገለጸላቸው። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ቃል ኪዳኑን የማያጥፍ ጌታ ስለሆነ ከነሱ የሚገኘውን ይህን ቅዱስ ለዓለም የሚያበረክቱ ስለሆነ መልአኩ ጠበቀው። እንዲህም አላቸው እነዛን ሁለቱን ገጸ ከለባት፣ እሱንስ ተውት፣ ከእርሱ የሚገኝ ፍሬ ታላቅ የበረከት ሰው ይሆናልና ብሎ አላቸው። ወዲያው ቅዱሳን መላእክት ከበቡት። የቅዱስ መርቆሬዎስን አባት ኖህን ይታየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ ያለው ቃል ይፈጸም ዘንድ ወዲያው ደነገጡ። እነዚህ ገጸ ገለባት መቆም አልቻሉም። ደነገጡ፣ ወደቁ። በኖህም ፊት ሰገዱ፣ ለኖህ ሰገዱ ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ኖህ በፍጹም ቅድስና የኖረ ቅዱስ ሰው ሆኗል። ከአረማዊነት ከተመለሰ በኋላ ታቦትን በንጽሕና በቅድስና የኖረች ቅድስት ሴት ሆናለች። ትዳራችንን እግዚአብሔር የተቀደሰ ያድርግልን። በትዳራችን ታምነን ተማምነን መኖርን እግዚአብሔር ያድለን። ዛሬ ዓለሙ በፍቺ ፍርድ ቤቱን አጥለቅልቋል። እንደዚህ አይነቱ ቅዱስን ሲመለከቱ ግን አይ ታማኝነቴን ማጽናት አለብኝ ያሰኛል። በረከታቸውን እግዚአብሔር ያሳድርብን። ከዚህ በኋላ ወዲያው መልአኩ እንዲህ አለው ኖህን፣ ጸልይበት፣ ጸልይባቸው እነዚህም አራዊት ባህሪ ያላቸውን ገጸ ከለባት አለ። ጸለየና እባክህ ገራም የዋሃን አድርጋቸው፣ ገሮች አድርጋቸው ብሎ ጸለየ። ወዲያው መልአኩ ጸሎቱን ወደ መድኃኔዓለም አሳረገ። መልሱንም ይዞ መጣ። ወዲያው ገራም ሆኑ። ከአራዊነት ባህሪ ወደ ሰብአዊነት ባህሪ መጡ። እግዚአብሔር በአራዊነት መልክ የሚመላለስብን ሰው ገራም የዋ ሰብአዊ ባህሪ አድርጎ ለሁላችንም ያድለን። ዛሬ ሰው አውሬ በሆነበት ዘመን፣ ሰው ወንድሙን ጉድጓድ የሚቆፍርበት ዘመን፣ ሰው ለእናቱ ጉድጓድ የሚቆፍርበት ዘመን፣ ሰው ሰው መሆኑ የተረሳበት ዘመን እግዚአብሔር ከአራዊነት ባህሪ ወደ ሰብአዊ ባህሪ እግዚአብሔር ሁላችንንም ያምጣን። ከዚህ በኋላ ነው እግዚአብሔር ወደደና ያንን ኖህ በቤተ መንግሥት ተጠራና ድንቅ ተአምር በማድረጉ ጦርነት ተነስቶ እርሱም ምንም ሳይነካ ስለተረፈ ንጉሡ በዛ ከተማ ላይ መኮንን አድርጎ ሾመው። ተመልከቱ፣ እግዚአብሔርን የያዘ ስልጣንም እንኳን ቢሆን በእግዚአብሔር ይቻላል። በትዕቢት አይቻልም። በክፋት በኃይል አይቻልም። በእውቀት አይቻልም። ማን ሲሾም ብቻ ነው? ማን ሲሾም ብቻ ነው? እግዚአብሔር ሲሾም ብቻ ነው። ባለስልጣንን እንዳታናንቁ፣ እንዳታጣጥሉ። ምክንያቱም የሾማቸው ማን ስለሆነ? እግዚአብሔር ስለሆነ። ታዲያ ከዚህ በኋላ እግዚአብሔር ወደደና እነዚህ ሁለቱ ቅዱሳን እግዚአብሔር ወዶና ፈቅዶ ልጅ ወለዱ። ያ ልጅ ቅዱስ መርቆሬዎስን ወለዱ። ሲወልዱ ታዲያ ብዙ ድንቃ ድንቅ ተአምር በቤታቸው ተደርጓል። እግዚአብሔር ሲፈቅድ፣ እግዚአብሔር ሲመርጥ፣ እግዚአብሔር ለጸጋ ሲያዘጋጅ ከሕፃንነት ነው። መልአከ እግዚአብሔርም ተገኝቶ ቅዱስ መርቆሬዎስን ባረከው። ይሄ ብቻ አይደለም ወገኖቼ፣ ቅዱስ መርቆሬዎስ በነበረበት ዘመንም ጦርነት ተነሳ። ጦርነት በተነሳ ጊዜ አባትዬ ወደ ጦር ሜዳ ሄዶ ጦር ሜዳ ደርሶ ሲመለስ እናትየውንም ልጁንም አጣ። አዘነ። ወደ እግዚአብሔር ጸለየ። ወደ ጦር ሜዳ ተመለስ አለው። ተመልከቱ፣ እግዚአብሔር ወደ ጦር ሜዳ ተመለሳ። ሄዶ እየተዋጋ እያለ ተማረከ። ማን? ኖህ። ተማርኮ የት ይሄዳል? ሚስቱና ልጁ ያሉበት ተማርከው እነሱም የሄዱበት ሀገር እግዚአብሔር ያደርሳቸዋል። ልክ እንደ እግዚአብሔርና ጸጋ ዘአብ ተፈታተኑ ሁለቱ። ያኔ እርሱ የእሱ ፈረስ ላይ እሷ ልጁን አስቀምጣ ነበረና ተቆጣ አባትየው። እኔ እኮ መጻተኛ ነኝ፣ አንተም መጻተኛ ነህና እኔ እኮ በ80 ያገባኝ ሚስትህ ታቦት ነኝ አለች።
ጥያቄ ጠይቆ ያንን ሲመልስላት እውነት እንደሆነ አረጋገጠ። ከእግሯ ስር ወድቆ ሰገደ። እሷም ሰገደች። ተቃቅፈው ተላቀሱ፣ እግዚአብሔርን አመሰገኑ። ከመከራው አውጥቶ አዎ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል ተብሎ እንደተነገረ ከፊት ሺህ ይወድቃል፣ ከኋላ 10,000 ይወድቃል፣ አጠገብ ግን የሚደርስ አንድም የለም። እግዚአብሔር መልአኩን ልኮ ከመከራ ከስጋት ከጦርነት ከጭንቅ ያድናል ተብሎ እንደተነገረ እግዚአብሔር አዳናቸው። በዚህም ምክንያት እግዚአብሔር ጸጋ በረከትን አደላቸው። ንጉሡም እነርሱን አግኝቶ ሁለቱ እግዚአብሔር ባለቀን ቢያርፉ ልጅየውን በአባትየው ፈንታ እንደገና መኮንን አድርጎ ሾሞ። ማንን? ቅዱስ መርቆሬዎስን። መርቆሬዎስ ማለት አዎ መርቆሬዎስ ማለት የኢየሱስ ክርስቶስ አገልጋይ ማለት ነው። ምን ማለት ነው? የኢየሱስ ክርስቶስ አገልጋይ ማለት ነው። የአብ አገልጋይም ማለት ነው ይላል የእግዚአብሔር ቃል። የእግዚአብሔር አብ ወዳጅ ነው ማለት ነው ይላል የእግዚአብሔር ቃል። ልብ በሉ። ዛሬ ቅዱሳንን ስንገልጽ ዓለም ያላወቀው ያልተረዳው ክርስቶስን እየገለጽን መሆናቸውን አያውቁም። ፍጡር አከበሩ፣ ፍጡር አመለኩ ይላል የማያውቅ ያልተረዳ ትውልድ። እኛ ግን የምናመልከውን አምላክ መድኃኔ ዓለም ኢየሱስ ክርስቶስ እንደሆነ እናውቃለን፣ እናምናለን። ስሙ ለዘላለም የተመሰገነ ይሁን። ቅዱሳንን መግለጽ ክርስቶስን መግለጽ ነው። ልብ በሉ። ቅዱሳንን መግለጽ ክርስቶስን መግለጽ ነው። ለምን በሉኝ፣ እኔን የተቀበለ እናንተን የተቀበለ እኔን የተቀበለ ነው። እኔን የተቀበለ ደግሞ የባህሪ አባቴን አብን የተቀበለ ነው። ታዲያ እኛ ቅዱስ መርቆሬዎስን መቀበላችን ምን ሆነው ስህተቱ? እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በዓለሙ ሐሳብ አንሄድም። የቅዱሳን ክብር እስመ ውእቱ ክብሮሙ ለቅዱሳን ይለዋል እኮ መድኃኔ ዓለምን። የቅዱሳን ክብር ነው ኢየሱስ ክርስቶስ። ቅዱስ መርቆሬዎስ ልዑል ሆኖ መኮንን ሆኖ ከተሾመ በኋላ ወደ ጦር ሜዳ እንደገና ከፍተኛ ጦርነት ተነሳበት። ታዲያ ጦርነቱ ላይ ንጉሡ ዳኬዎስ የተባለው ቅድም ሊቃውንቱ ሲዘምሩ እንደነበረው ዳኬዎስ ፈራ፣ ደነገጠ ይላል ንጉሡ ዳኬዎስ። ያኔ ቅዱስ መርቆሬዎስ ቀረበና አይዞህ እልፍ አእላፋት ቢሆኑም ወደ በእኛ እጅ አሳልፎ ይሰጣቸዋልና ድል እንነሳቸዋለን አለ። እግዚአብሔር ያለው እንዲህ ልበ ሙሉ ነው። እግዚአብሔርን ያለ እንዲህ በመተማመን በማመን ይናገራል አምላክ። እግዚአብሔርን እመን፣ ታመን፣ ታምነህም ተሰማራ የልብህን መሻት ይሰጥሃልና ተብሎ እንደተጻፈ ቅዱስ መርቆሬዎስ ተዋጋ፣ ጠላትንም ድል አደረገ። ጠላትን ድል ካደረገ በኋላ ግን ከንጉሡ ጋር ወደ ቤተ መንግሥት አልሄደም፣ ወደ ቤቱ ገባ እንጂ። ንጉሡ ለጣዖት የተዘጋጀ መስዋዕት አቅርቦ ሰዋ ሊለው ወደ እርሱ ይመጣል። ነገር ግን እግዚአብሔር ከቅዱሳን ጋር ነው። እግዚአብሔር ከጻድቃን ጋር ነው። እግዚአብሔር ከሚታመኑት ጋር ነው። መልአኩ ተገልጾ በዛ በጦር ሜዳ ላይ ድል እንዲያደርግ ያደረገው ቅዱስ ሚካኤል እንደገና እግዚአብሔርን አመስግን፣ ድል ካደረግክ በኋላም አመስግን ብሎ ስለነበረ ያንንም ረስቷል። ግን ንጉሡ አስጠራውና ላቀረብኩት ለአማልክቶቼ መስዋዕት ሰዋ አለው። ይህን ቃል እንደሰማ ቅዱስ መርቆሬዎስ የጦር ልብሱን ሁሉ አወለቀና በንጉሡ ፊት አስቀመጠ። ንጉሡ ሆይ ሺህ ዓመት ንገሥ፣ እኔ ማመልከው አምላክ እኔ ስጋዊ ብቻ ሳይሆን የልቦናዬን ጉልበት የማንበረክክለት አምላክ ሕሊናዬን ራሴን ያስረከብኩት የሰጠሁት አምላክ መድኃኒቴ ኢየሱስ ክርስቶስ ነው። ለነዚህ ጣዖታት እኔ መስዋዕት አልሰዋም አለ። ስሙ ለዘላለም የተመሰገነ ይሁን። ተመልከቱ፣ አምላኬ ኢየሱስ ክርስቶስ ነው። ወገኖቼ ቅዱሳን እኮ የክርስቶስ አካሉ ናቸው። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን እንዳለ ቅዱስ ጳውሎስ የመጀመሪያዎቹ አማናውያን ቤተ መቅደሶች ቅዱሳን ናቸው። እነ ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ እንዳለ ቅዱሳን እኮ ክርስቶስን መስለው ያለፉ ናቸው። ሰማዕቱ ቅዱስ መርቆሬዎስ የክርስቶስን መስቀል ተሸክሞ እኮ ነው መከራ የተቀበለው። ወዲያው ያዘው፣ እዛው በዱላ አስገረፈው፣ እንደገና በቆዳ አስገረፈው። ይሄም አልበቃ ብሎ ወደ አንዲት የእስያ ደሴት ወሰደና ቀጰዶቅያ የምትባል በቱርክ ሀገር የምትገኝ ናት። ቀጰዶቅያ ትንሽ ስሙ ከበድ የሚል ነው። ወደዛ አሳደደው። እዛም እጅግ እጅግ የሚሰቁ መከራዎችን ካሳየው በኋላ ከዕለታት አንድ ቀን እንደ ዛሬ በንጉሱ ዳኪዎስ አማካይነት አንገቱን ተሰይፎ በመንግሥተ ሰማያት ሶስት የድል አክሊልን እንዲቀዳጅ ሆኗል። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ለዚህ ነው ሊቃውንቱ ፈጸመ ስማ ቅዱስ መርቆሬዎስ። ተመልከቱ፣ ቅዱስ መርቆሬዎስ ሰማዕት ሆነ። በመዋዕሊሁ ለዳኬዎስ ንጉሥ ወተፈስሑ ባስልዮስ ወጎርጎርዮስ። ተመልከቱ፣ የእሱ ሰማዕትነት ለፍጥረታት ሁሉ መድኃኒት እንደሆነ፣ መድኃኒት ሆነ ማለት ለንስሐ እንድንበቃ ጊዜ ከሰጠን፣ ጥርጥራችንን ወደ እምነት ከቀየረልን፣ ኃጢአት በደላችንን ወደ ንስሐ እንድንገባ እንድንመለስ ጊዜ ከሰጠን፣ በጸሎቱ በምልጃው ሕይወት ካደለን፣ ተማጽነን አንብተን ይቅርታና ምሕረትን ካገኘት ይሄ እኮ መድኃኒት ነው ወገኖቼ። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን የጌታን ተቀብለን የዘላለምን ሕይወት ገንዘብ እንድናደርግ ካደረገን ይሄ እኮ ነው መድኃኒትነት። ከዚህ በላይ ምን መድኃኒትነት አለ? ይሄን መድኃኒት የሰጠን ሰማዕቱ ቅዱስ መርቆሬዎስን የሰጠን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። በሕይወት ማንነታቸውን ገልጸው በምግባር ገልጸው በሕይወት ሞተው ለእግዚአብሔር ራሳቸውን የሰጡ እነዚህ ቅዱሳንን አስቡ የተባለውን እኮ የፈጸሙ ናቸው ቅዱሳን። የእግዚአብሔር ቃል የሚወደኝ የመስቀሉን መስቀሉን ተሸክሞ ይከተለኝ ያለውን የፈጸሙ ናቸው እኮ እነ ቅዱስ መርቆሬዎስ። እግዚአብሔር ከኛ የሚፈልገው ይሄን ነው። ይሄን በእነሱ በተግባር አሳይቶናል። እነሱን በቅድስና የሰጠን አምላካችን መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። እነዚህ ቅዱሳንን ስናስብ አንድም ደግሞ እግዚአብሔር ቃል የገባላቸው ጻድቅን በጻድቅ ስም የተቀበለ የጻድቅን ዋጋ ያገኛል። ተመልከቱ፣ ጻድቅን በጻድቅ ስም የተቀበለ የማንን ዋጋ ያገኛል? የጻድቁን ዋጋ ያገኛል። ነቢዩን በነቢይ ስም የተቀበለ፣ ሰማዕትን በሰማዕት ስም የተቀበለ የሰማዕቱን የጻድቁን የነቢዩን ዋጋ ያገኛል። ዛሬ የቅዱስ መርቆሬዎስን በረከት ረድኤት አግኝተናል አላገኘንም? እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለምን ታመሰግናላችሁ ታዲያ ካሉን ደግሞ መዝሙር 33 ቁጥር 1 ላይ ለቅኖች ምስጋና ይገባል ተብሎ ተጽፏል። ለቅኖች ምን ይገባል? ምን ይገባል? ምስጋና ይገባል። ሰማዕታት ቅኖች ናቸው። ቅዱሳን ቅኖች ናቸው። ጻድቃን ቅኖች ናቸው። ብፁዓን ሊቃነ ጳጳሳት ቅኖች ናቸው። ሰማዕታት ቅኖች ናቸው። ለቅኖች እኛ እንኳን እርስ በራሳችን ባደረግነው ጥቂት ነገር እግዚአብሔር ይስጥሽ፣ አመሰግንሻለሁ፣ አመሰግንሃለሁ እንባባላለን አይደለ እንዴ? ለተራ ስጋዊ ነገር ይሄ ቃል ኪዳን ነው እግዚአብሔር የተናገረው። በትንቢተ ኢሳይያስ 56 ሰንበቴን የጠበቀ በቃሌ የኖረ እንደ ሐሳቤ የተመላለሰ እንደ ፍቅሬ የተመላለሰ በቃል ኪዳኔ የኖረ በሕጌ የኖረ የተመላለሰ እኔ በቅጥሬ ከወንዶችና ከሴቶች ይልቅ የዘላለም መታሰቢያን እሰጣቸዋለሁ። የዘላለም ምን ተናገሩላቸው? የዘላለም ምን? የዘላለም መታሰቢያ እሰጣቸዋለሁ። ወደ ተቀደሰ ተራራዬም አመጣቸዋለሁ። በጸሎቴም ቤት፣ ልብ በሉ፣ በጸሎቴም ቤት ደስ አሰኛቸዋለሁ። የሚገርም ነው። ከዚህ የበለጠ ደስታ ምን አለ ወገኖቼ? እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ልበ አምላክ ዳዊትም ያለው እኮ ይሄን ነው። ደስታዬ ነውና፣ ተመልከቱ፣ ደስታዬ ነውና በአንተ በመርቆሬዎስ የዘላለምን ክብርና ጸጋ በረከት ወረስኩ። እኛ ዛሬ የቅዱስ መርቆሬዎስ ወራሾች ነን። የቅዱሳን ወራሾች ነን። የጻድቃን የሰማዕታት ወራሾች ነን። የሊቃውንቱ ወራሾች ነን። የቅድስት ቤተ ክርስቲያን ወራሾች ነን ወገኖቼ። በዚህ አምላካችን እግዚአብሔር ተመልከቱ፣ ቅዱስ ጳውሎስ እንዲህ ብሎ ተናግሯል። ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊት ኢየሩሳሌም በደስታ ወደሚሰበሰቡባት ወደ አእላፍ መላእክት በሰማያት ወደ ተጻፉ ወደ ጻድቃን መንፈሶች ከሁሉም ይልቅ ወደ ሕያው እግዚአብሔር ከአቤል ደም ይልቅ ወደሚረጭ ወደ ክርስቶስ ኢየሱስ ደም ቀርባችኋል። ዛሬ እኛ ክርስቶስ እንደሚቀና አድርገው የሚናገሩ ቢኖሩም አምላካችን ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ተመልከቱ፣ አመስግኑ፣ አመስግኑ በደንብ ክርስቶስን። የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይህንን ጸጋ እግዚአብሔር አድሎናል። ይህንን ጸጋ እንዳናጣው ተጠንቀቁ። ዓለም ይፈትናቸዋል። ስጋዊ ፈቃድ ይፈትናቸዋል።
አጋንንት ይፈትናቸዋል፣ መናፍቅ ይፈትናቸዋል። ነገር ግን ከኛ ጋር ማን አለ? ማን አለ? ክርስቶስ ኢየሱስ አምላካችን ከኛ ጋር አለ። ተመልከቱ፣ እንደ ፌበን ንጉሡ እባክሽ እስቲ እስካሁን ስለ ክርስቶስ ሰበክሽ፣ ስለ እኔ እስቲ ስበኪ አላት። የሚደንቅ መልስ ሰጠችው። ሁላችን ልንመልስ የሚገባው መልስ ለመናፍቃንና ለዓለማውያን ሁሉ ልንመልስ የሚገባ ክርስቶስ ኢየሱስ ስንፈልግ የምንለብሰው፣ ሳንፈልግ የማንለብሰው፣ እንደፈለግን የምንቀያይረው ልብስ አይደለም። ክርስቶስ ኢየሱስ በደም ስራችን ውስጥ የሚመላለስ የዘላለም ሕይወት ነው ያለችው። ስሙ ለዘላለም የተመሰገነ ይሁን። ለእኛ ለኦርቶዶክሳውያን ክርስቶስ ኢየሱስ አምላካችን ነው፣ ፈጣሪያችን ነው፣ ሕይወታችን ነው፣ ክብራችን ነው፣ ሞገሳችን ነው፣ የዘላለም ሕይወት ርስታችን ነው ኢየሱስ ክርስቶስ። ስለዚህ እኛ ቅዱሳንን ወርሰን ቅዱሳንን ወርሰን ቅዱሳንን መስለን አምላካችን እግዚአብሔር ከሚሰጠን ጸጋና በረከት ሁሉ እንዳያጎድልብን ቅዱስ ፈቃዱ ይሁንልን። የእመቤታችን በረከትና ረድኤት በሁላችን አድሮ ይኖር። ከኔ ጋር ትላላችሁ፣ ደስታዬ ነውና በሉ። ደስታዬ ነውና ምስክርነትህን ለዘላለም ወረስኩ። እስቲ ወርሻለሁ የምትሉ እጃችሁን አንሱ። ይህን ምስክርነት፣ ይህን የሰማዕቱን ቅዱስ መርቆሬዎስን ምስክርነት ሰማዕትነት ወራሽ ነኝ የምትሉ እጃችሁን ከፍ እስቲ ብድግ ብድግ ብሎ ጨርሻለሁ። ብድግ ብሎ በዛው ከፍ እጃችሁን ከሆነ እንግዲህ ተማርኬያለሁ ይሁን። ሁለት እጃችሁን ከፍ አድርጉ። የቅዱስ መርቆሬዎስ በሉ። አይሰማም። የቅዱስ መርቆሬዎስ አምላክ እግዚአብሔር ሆይ የምስክርነቱን ጸጋ በረከቱን፣ ቅድስናውን፣ ንጽሕናውን፣ ድንግልናውን እንድታድለኝ እለምንሃለሁ። የቅዱስ መርቆሬዎስ አምላክ ሆይ እቺ ሀገር፣ እቺ ዓለም፣ እቺ ቤተ ክርስቲያን በመከራ በጭንቅ በፈተና የወደቀችው በእኔ ኃጢአት ነውና፣ በእኔ በደል ነውና፣ በእኔ አለመታዘዝ ነውና እባክህ ማረኝ፣ እባክህ ራራልኝ፣ እባክህ ይቅር በለኝ። ቀሪው ዘመኔ አንተን ደስ የሚያሰኝህን አስብ ዘንድ፣ እናገር ዘንድ፣ እሰራ ዘንድ፣ በትእዛዝህም እመላለስ ዘንድ የሰውን ልጅ ሁሉ ያለ ልዩነት፣ ያለ ዘር፣ ያለ ቋንቋ ልዩነት አንተ እንደወደድክ ቅዱስ መርቆሬዎስ እንደወደደ እወድ ዘንድ እርዳኝ፣ እርዳኝ፣ እርዳኝ ለዘላለሙ አሜን። እግዚአብሔርን አመስግኑ በዚህ እጃችሁ። እቺ ምርቃት ትድረሳችሁ ሁላችሁም። እስቲ ትድረሰኝ የምትሉ፣ ትድረሰኝ የምትሉ እጃችሁን፣ ትድረሰኝ የምትሉ የሰማይ የምድር ምርቃቱን ሁሉ እግዚአብሔር ያደላችሁ። በሚታየው በማይታየው ረቂቅ ቅዱሳን መላእክት የሚመረቀውን ምርቃት እግዚአብሔር ያደላችሁ። የነቢያትን ምርቃት ያደላችሁ። የሐዋርያትን ምርቃት ያደላችሁ። ሰማይና ምድር የፈጠረን አምላክ በማኅፀኗ ተሸክማ በድንግልና ጸንሳ በድንግልና ወልዳ ለዘላለም ድንግል ሆና ለእኛ የዘላለም እናት በሆነች በድንግል ማርያም ምርቃት እግዚአብሔር ይጎብኛችሁ። እልል ብላችሁ እግዚአብሔርን አመስግኑ።